ሰላም በያላችሁበት የምቹ ሚዲያ ተከታታዮቻችን እንደምን ቆያችሁ፣ የዕለቱ ዘገባችን ተጀምሯል። በቅድሚያም አበይት ነጥቦችን እነሆ። የሐዋሳ ከተማው ስራ አስኪያጅ የፕሪሚየር ሊጉን ቅጣት እንደማያምኑበት ተናግረዋል። ሙሉን ያደምጡታል። በዛላምበሳና ኢብሮ አካባቢዎች ላለው ችግር ትኩረት እንዲሰጥ መጠየቁ ተሰምቷል። እናንተም የምትሰሙት ይሆናል። ባለፉት 10 ቀናት ከመተሐራ እስከ ባቡር ትራክሽን ጣቢያ ድረስ ከፍተኛ ዝርፊያ መፈጸሙ ተነግሯል። ሌላኛው መረጃችን ነው። የተከበራችሁ ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎች የሀገር ውስጥና የባህር ማዶ መረጃዎችን የሚሰማሉ። አብሮነታችሁ አይለየን። በዛላምበሳና ኢሮብ አካባቢዎች ላለው ችግር ትኩረት እንዲሰጥ ተጠይቋል። የሕዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ፀሐይ አምባይ ለሰጡት ማብራሪያ ዛላምበሳን ጨምሮ በኤርትራ ሰራዊት እጅ በሆኑ የኢሮብ አካባቢዎች ያለውን ችግር አሳሳቢ በመሆኑ የክልሉም ይሁን የፌዴራሉ መንግስት ትኩረት እንዲያደርግለት ጠይቀዋል። ቅርንጫፍ ጽሕፈት ቤቱ በተጠቀሱት ወረዳዎች አገልግሎት መስጠት አለመቻሉንም ነው የተናገረው። የጽሕፈት ቤቱ ኃላፊዎች ፀሐይ አምባዬ በፌዴራል መንግስትና በህወሓት መካከል ተደርጎ በነበረው ጦርነት ምክንያት በኤርትራ ሰራዊት እጅ የገቡ አካባቢዎች ባለመለቀቃቸው የአካባቢው ተወላጆች ላይ ችግር እየደረሰባቸው እንዳሉ አሳስበዋል። ብዙዎቹም ተፈናቅለዋልም ነው የተባለው። ኃላፊው በኢሮብ የነበረው የባንክ፣ የስልክና መሰል አገልግሎት በጦርነቱ ወቅት ከተቋረጠ ወዲህ ዳግም አልተመለሰምም ብለዋል። ከአካባቢው የተፈናቀሉ ማህበረሰቦች በተለያዩ የትግራይ ክልል አካባቢዎችና መጠለያ ጣቢያዎች እንደሚገኙ አንስተው ችግሩ እስካሁን ባለመቀረፉ ብዙዎቹ ለእንግልት እየተዳረጉ ነውም ሲሉ አንስተዋል። በድንበር አካባቢ ያሉ ችግሮች ተባብሰው እየቀጠሉ ነው የሚሉት የጽሕፈት ቤቱ ኃላፊ አቶ ፀሐይ አምባዬ የተፈናቃዮች ጉዳይም ተባብሶ ቀጥሏል፣ ጉዳዩም ችላ ተብሏል። በዚህም መንግስት ትኩረት በመስጠት ችግሩን ሊቀርፍ ይገባል ሲሉ ማሳሰቢያ ሰጥተዋል። የዛላምበሳ ከተማ ከንቲባ ብርሃነ በርሄ በበኩላቸው አሁን ላይ ዛላምበሳ ከተማን ጨምሮ የምስራቃዊው ዞን ሙሉ በሙሉ በኤርትራ ጦር ቁጥጥር ስር እንደሆነና ነዋሪዎቹም ብዙ በደልና እንግልት እየደረሰባቸውም ነው ብለዋል። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ሰኞ ማምሻውን ይፋ ባደረገው መረጃ አራት የፕሪሚየር ሊግ ክለቦች ላይ የፋይናንስ ተቆጣጣሪ ኮሚቴው ቅጣት ማስተላለፉ ይታወቃል። የሐዋሳ ከተማ እግር ኳስ ክለብ የቅጣቱ ሰለባ ከሆኑ ክለቦች መካከል አንዱ ሲሆን ለተጫዋች እስራኤል እሸቱ በሶስተኛ ወገን በኩል ክፍያ ፈጽማችኋል በሚል በክለቡ ላይ የ3 ሚሊዮን ብር ቅጣት እንዲሁም በክለቡ ፕሬዝዳንትና በስራ አስኪያጁ ላይ የጽሁፍ ማስጠንቀቂያ ቅጣት መጣሉም ይታወቃል። በዚህ ቅጣት ዙሪያ የክለቡ ስራ አስኪያጅ አቶ ኡቴሳ ኡጋሞ የተጣለውን ቅጣት ክለባቸው እንደማያምንበትና እንደማይቀበለው ገልጸው ለተጫዋቹ የከፈልነው ምንም አይነት ገንዘብ የለም። ተጫዋቾቹ እኛን የተቀላቀለው በ2016 የካቲት ላይ ነው። ከዛ ጀምሮ ያለውን ክፍያ በ2017 በጀት ዓመት ህዳር ላይ ከፍለናል። ስለዚህ ህጉ የወጣው ለ2017 የውድድር ዘመን ነው። ለ2016 የውድድር ዘመን ለከፈልነው ክፍያ ልንጠየቅ አይገባምም ብለዋል። አቶ ኡቴሳ አያይዘውም መጀመሪያ በጥርጣሬ ስንጠየቅ የነበረውን ሂደት በደብዳቤ ለአክሲዮን ማህበሩ ቀድመን አሳውቀናል። ይህ ባለበት ሁኔታ መጠየቃችን አስገርሞናል ሲሉም ገልጸዋል። የክለቡ ቦርድ ትላንት በጉዳዩ ላይ ከተወያየ በኋላ ለኢትዮጵያ እግር ኳስ ፌዴሬሽን ቅሬታውን እንዳስገባ ስራ አስኪያጁ ጨምረውም ተናግረዋል። ሌሎች የቅጣቱ ሰለባ የሆኑ ክለቦች በተመሳሳይ ቅጣቱን እንደማይቀበሉት እየተነገረ ሲሆን ጉዳዩ ወዴት ያመራል የሚለው እየተጠበቀም ይገኛል። ባለፉት 10 ቀናት ከመተሐራ እስከ ባቡር ትራክሽን ጣቢያ ድረስ ከፍተኛ ዝርፊያ መፈጸሙ ተነግሯል። በዝርፊያው ከ6.1 ሚሊዮን ብር በላይ ኪሳራ መድረሱም ነው የተገለጸው። ባለፉት 10 ቀናት ከ80 ኪሎ ሜትር በላይ የኮንዳክተር ሽቦ ገመድና 25.7 ኪሎ ሜትር የ OPGW ፋይበር መስመር ለስርቆት መዳረጋቸውን የአዋሽ ወልዲያ ሀራ ገበያ የባቡር ኃይል አቅርቦት ፕሮጀክት ቢሮ አስታውቋል። በቢሮው የሳይት ስራ አስኪያጅ አቶ ተክለወይን ብርሃን አሰፋ እንደተናገሩት ባለፉት 10 ቀናት ከመተሐራ እስከ ባቡር ትራክሽን ጣቢያ 1 ድረስ በቡድን በተደራጀ ሁኔታ 78.9 ኪሎ ሜትር የኮንዳክተር ሽቦና 25.7 ኪሎ ሜትር የኦፕቲካል ፋይበር መስመር ዝርፊያ ተፈጽሟል። ከባቡር ትራክሽን ጣቢያ 1 እስከ ባቡር ትራክሽን ጣቢያ 2 ድረስ ደግሞ 2.2 ኪሎ ሜትር የኮንዳክተር ሽቦ ገመድ በዘራፊዎች መወሰዱም ነው የተናገሩት። በአዋሽ ፈንታሌ ወረዳ በዱዱብና ዶሆ ቀበሌዎች ሁለት ጊዜ እንዲሁም በዱለሳ ወረዳ በቡርቱሊና ኢስኪለሊ ቀበሌዎች አንድ ጊዜ በተፈጸመ የስርቆት ወንጀል ሳቢያ ከ758 ሺህ ዶላር በላይና በብር ከ6.1 ሚሊዮን ብር በላይ ኪሳራ መድረሱንም ተናግረዋል። የስርቆት ወንጀሉ የተፈጸመው የኃይል ማስተላለፊያ መስመሩ ወደ ስራ እስኪገባ ድረስ በ33 እና 15 ኪሎ ቮልት በጊዜያዊነት ኃይል ይዞ እንዲቆይ ለማድረግ ከስራ ተቋራጩ ጋር ምክክሮች እየተደረጉ ባሉበት መሆኑ እንዳሳዘናቸውም ገልጸዋል። እንደ ሳይት ስራ አስኪያጁ ገለጻ ዝርፊያ ተፈጽሞባቸዋል። በአይሱዙ መኪና ተጭነው ሲጓዙ የነበሩ የኮንዳክተር ሽቦ በአዳማ ከተማ ላይ እንዲሁም በዱለሳ ወረዳ መቁረጫ ሰጌቶ ይዘው የተገኙ ሁለት ተጠርጣሪዎች ተይዘው ክስ ለመመስረት ማስረጃ እየተደራጀ እንደሚገኝ ከኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃ ያመላክታል። የሳይት ስራ አስኪያጁ አክለውም በኃይል መሰረት ልማት ስርቆት ዙሪያ ከዞን፣ ከወረዳና ከቀበሌ አመራሮች እንዲሁም ከጸጥታ ዘርፍ አካላት ጋር ውይይት ከተደረገ በኋላ ከ2 ኪሎ ሜትር በላይ የኮንዳክተር ሽቦ ዘራፊዎች መወሰዱንም አብራርተዋል። በተቋሙ የኃይል መሰረት ልማት ደህንነት ክትትልና ቁጥጥር ስራ አስኪያጅ አቶ ዋለ ታምሬ እንደተናገሩት በፕሮጀክቱ ላይ የተፈጸመው የስርቆት ወንጀል እጅግ አስደንጋጭ ነው ብለዋል። በበጀት ዓመቱ በኦፕሬሽን ላይ የሚገኙ የኃይል ማስተላለፊያ መስመሮች ላይ ይፈጸሙ የነበሩ የስርቆት ወንጀሎች መቀነሳቸውን የገለጹት ስራ አስኪያጁ፣ ይሁን እንጂ በግንባታ ላይ ባሉ የኃይል ማስተላለፊያ መስመሮች ላይ ስርቆቱ መቀጠሉንም ተናግረዋል። የሱዳን ፈጥኖ ደራሽ ኃይል ትይዩ መንግስት ለመመስረት እያደረገ ያለው ጥረት ምንን እያመላከተ እንዳለ ቢቢሲ አብራርቷል። የፈጥኖ ደራሽ ኃይል ምክትል አዛዥ አብድልራሂም ዳጋሎ እና የሱዳን ህዝብ ነጻነት ንቅናቄ በሰሜን ቡድን መሪ አብድልአዚዝ አልኢልሁም በኬንያ ናይሮቢ የሰላምና አንድነት መንግስት ቻርተርን ከመፈረማቸው በፊት የሱዳን ፈጥኖ ደራሽ ኃይል RSF እንዲሁም አጋሮቹ የሆኑ የፖለቲካና የታጠቁ ቡድኖች በአርኤስኤፍ ቁጥጥር ስር በሚገኙ የሱዳን ግዛቶች ውስጥ ትይዩ መንግስት ለመመስረት የተዘጋጀ ፖለቲካዊ ቻርተር ተፈራርመዋል። ራሱን የሱዳን መስራች ህብረት ወይንም ደግሞ Sudan Founding Alliance እያለ የሚጠራው ይህ ቡድን የሚመሰረተው ስርዓተ መንግስት ከሃይማኖት የራቀ ወይንም ደግሞ secular፣ ዲሞክራሲያዊና ያልተማከለ አስተዳደር ያለው እንዲሆን እንደሚፈልግም ይናገራል። ይህ ስርዓተ መንግስት በነጻነት፣ በእኩልነትና በፍትህ ላይ የተመሰረተ እንዲሆን ፍላጎቱ መሆኑንም ይገልጻል። ይህ የቡድኑ እንቅስቃሴ በግጭት በወደመችው ሱዳን ላይ ሊያስከትል የሚችለው መዘዝ ከአሁኑ ስጋት እየፈጠረም ነው። የሀገሪቱ ሰራዊትና ጠንካራ የሆነው የፈጥኖ ደራሽ ኃይል ለስልጣን የተፋጠጡባት ሱዳን ከሚያዝያ 2015 ዓ.ም ጀምሮ ደም አፋሳሽ የሆነ የእርስ በርስ ጦርነት እየተካሄደባትም ይገኛል። ትይዩ መንግስት ለመመስረት የተዘጋጀው ቻርተር ፊርማ የተካሄደው በኬንያ መዲና ናይሮቢ ውስጥ በተካሄደ ዝግ ስነ ስርዓትም ላይ ነው። የሱዳን ሰራዊት መሪ ጀነራል አብዱልፈታህ አልቡርሃን ያሰሙት ተቃውሞ ቡድኖቹን ከመፈራረም አላስቆማቸውም። ከተፈራራሚዎቹ መካከል የፈጥኖ ደራሽ ኃይሉ መሪ ሞሐመድ ሀምዳን ዳጋሎ ወንድም እንዲሁም የኃይሉ ምክትል አዛዥ የሆኑት አብዱልራሂም ዳጋሎ አንዱ ናቸው። የሱዳንን ደቡብ ኮርዶፋንና ብሉ ናይል ግዛት ክፍሎችን የሚቆጣጠረው የሱዳን ሕዝብ ነጻነት ንቅናቄ በሰሜን የተሰኘው ቡድን መሪ የሆኑት አብዱልአዚዝ አልኢልሁም ከፈራሚዎቹ አንዱ ናቸው። RSF የተመሰረተው ከዚህ ቀደም የሱዳን መንግስትን ወክሎ ሲዋጋ ከነበረው አመፀኛው የጃንጃዊድ ሚሊሻ ሲሆን የሚመራው ሄሜቲ ተብሎ በሚታወቁት ጀነራል ሞሐመድ ሀምዳን ዳጋሎ ነው። ኃይሉ ዳርፉር፣ የካርቱም የተወሰኑ ክፍሎች፣ ኮርዶፋን እና ብሉ ናይል አካባቢዎችን ጨምሮ ብዙ የሱዳን ግዛቶችንም ይቆጣጠራል። ይሁንና እስካሁን 60 ሺህ ሰዎችን የገደለው ጦርነት እየተካሄደ ባለበት ፈጥኖ ደራሽ ኃይሉ በምን አይነት መንገድ እንደ ደሞዝ መክፈል፣ ታክስ መሰብሰብ፣ ውሃ እንዲሁም የጤናና የትምህርት አገልግሎቶችን ማቅረብ ያሉ መሰረታዊ የመንግስት ኃላፊነቶችን እንዴት ሊወጣ እንደሚችል ግልጽ አይደለም። በዳርፉር የሚገኙት የሰብአዊ መብት ተሟጋቹ ሙስባህ አይሳ በዳርፉር የሚገኙ ብዙ ሰዎች ትይዩ መንግስት ስለመቋቋሙ እርግጠኛ አይደሉም፣ ምክንያቱም ቡድኑ የሲቪል ጉዳዮችን ወይም የህዝብ አገልግሎቶችን ማስተዳደር በተመለከተ ቅርጽ ያለው ፕሮግራም የለውም ብለዋል። የሰብአዊ መብት ሰራተኞች ግጭት 12 ሚሊዮን ገደማ ሰዎችን ባፈናቀለው ሱዳን ስላለው ሁኔታ ድምጻቸውን ሲያሰሙ ቆይተዋል። በአስር ሺዎች የሚቆጠሩ ሰዎች የተገደሉ ሲሆን ሁለቱም የአርኤስኤፍ እና የሰራዊቱ ኃይሎች አሰቃቂ ተግባራትን በመፈጸም ተከሰዋል። ሙስባህ RSF የሚቆጣጠራቸውን አካባቢዎች የማስተዳደር አቅም ይጎድለዋል። ለዚህም ማሳያው አስተዳደር ለማቋቋም ሙከራ ባደረጉባቸው ግዛቶች ደህንነትን ለማስጠበቅ አለመቻላቸው ነው ብለዋል። የትይዩ መንግስቱ እቅድ ከያዛቸው ጉዳዮች ውስጥ አንዱ አራት ደረጃዎች ያሉት የፌዴራል መንግስት ስርዓት ነው። ይህ ስርዓት የፌዴራል፣ የክልል፣ የግዛትና አካባቢያዊ መንግስታዊነትን የሚይዝም ነው ብለዋል። በተጨማሪም የሴኔትና የህዝብ ተወካዮች ምክር ቤት ጋር ብሔራዊ ፓርላማ ሊቋቋም እንዲሁም የሽግግር ጊዜ ህገ መንግስት የሚያረቅ ህገ መንግስታዊ ኮሚሽን እንዲመሰረት በእቅዱ ውስጥም ተካቷል። ቻርተሩ ከአውሮፓውያኑ 1956ቱ የሱዳን ነጻነት አዋጅ በስተቀር በአህዳዊ የመንግስት ስርዓት የተላለፉ ውሳኔዎችን በሙሉ ይሽራል። አርኤስኤፍ በሀገሪቱ ውስጥ ከሚገኙ የተለያዩ ቁልፍ ፖለቲካዊ ቡድኖች ድጋፍም አግኝቷል። ድጋፋቸውን ከሰጡት ቡድኖች መካከል በሀገሪቱ የሚገኙ አነስተኛ ፓርቲዎችን የሚወክለው የዲሞክራሲያዊ ሲቪል ኃይሎች ትብብር አንደኛው ነው። በሀገሪቱ ደቡባዊና ምዕራባዊ ግዛቶች ታሪካዊ ተጽዕኖ ያለው የሱዳን ህዝብ ነጻነት ንቅናቄ በሰሜን እንዲሁም በሱዳን ጥንታዊና የበዛ ተጽዕኖ የሚፈጥሩ ተቃውሞ ቡድኖች አንዱ የሆነው ኡማ ፓርቲ ድጋፋቸውን የቸሩ ሌላኛው ቡድን ናቸው። ፈጥኖ ደራሽ ኃይሉ ይህ እንቅስቃሴው ፖለቲካዊ መሰረቱን ለማስፋት እንዲሁም በሀገር ውስጥና በዓለም አቀፍ ደረጃ ቅቡልነት ለማግኘት እንደሚያግዘውም ያምናል። ነገር ግን በቀጠናው የሚገኙ ተንታኞች ይህ እርምጃ ኃይሉን አይጠቅመውም ባይ ናቸው። ሙስባህ አይሳ ለአርኤስኤፍ ድጋፍ የሰጡት ፓርቲዎችና እንቅስቃሴዎች በሀገር ውስጥም ሆነ በዓለም አቀፍ ደረጃ ያላቸው ተጽዕኖ እዚህ ግባ የሚባል አይደለም ብለዋል። ሱዳን የትይዩ መንግስቱ ምስረታ የተካሄደባትን ኬንያ አርኤስኤፍን በመደገፍ የከሰሰች ሲሆን ከሀገሪቱም አምባሳደሯንም ጠርታለች። ኬንያ በበኩሏ ሰላም ለማምጣት ለሚደረግ ጥረት ብቻ በገለልተኝነት የንግግር መድረክ ማመቻቸቷን በመግለጽ ራሷን ተከላክላለች። ከዚህ ቀደም ያላትን በቀጠናው የሚደረግ ንግግሮችን የማስተባበር ልምድንም በማሳየት ጠቅሳለች። ይሁንና ኬንያ ተቃውሞ ከማስተናገድ አላመለጠችም። ብዙዎችም ፈጥኖ ደራሽ ኃይሉን በመደገፍ ሱዳንን ይበልጥ አለመረጋጋት ውስጥ እየከተቱ ነው በሚል ፕሬዚዳንት ዊሊያም ሩቶን ከሰዋል። የአሜሪካ የውጭ ግንኙነት ኮሚቴ ሰብሳቢ ሴናተር ጂም ሪች በኤክስ ገጻቸው ባሰፈሩት መልእክት ባለፈው ዓመት 150 ሺህ ሰዎች ሞት አስተዋጽኦ የነበረው በአርኤስኤፍ የተመራ አሰቃቂ ድርጊት የዘር ጭፍጨፋ ተብሎ በኮንግረስ እንዲጠራ የተደረገውን ጥረት ስመራ ነበር። ባለፈው ጥር ይሄ ጉዳይ የአሜሪካ ፖሊሲ ሆኗል። አሁን ደግሞ የአሜሪካ አጋር የሆነችው ኬንያ ሰላም መፍጠር በሚል ስም የአርኤስኤፍ ዘር ጨፍጫፊ አገዛዝ በሱዳን ተቀባይነት እንዲያገኝ እያገዘች ነው። እውነቱን ለማድበስበስ የሚደረግ የማይታሰብ ሙከራ ነው፣ ጭፍጨፋውንም አያስቆምም ሲሉ ናይሮቢን በብርቱ ወቅሰዋል። ፈጥኖ ደራሽ ኃይሉ ቁልፍ በሆኑ አካባቢዎች በተለይም በካርቱም አካባቢ የሚገኙ ሶስት ከተሞች ሁለቱ በሆኑት ሰሜን ካርቱምና ኦምዱርማን ሽንፈት አጋጥሞታል። የሱዳን ሰራዊት መዲናዋ እንደገና ሙሉ በሙሉ መቆጣጠርና ራሱን መንግስት መመስረትም ይፈልጋል። እነዚህ ተግዳሮቶችን እያጋጠሙት ያሉት ፈጥኖ ደራሽ ኃይሉ ያለውን ቁጥጥር ለማጠናከር እንዲሁም ጦርነት የሚካሄድባቸውን አካባቢዎች በተለይም ኃይሉ የያዛቸውን ግዛቶች ለማጠናከር እየሰራ ነው። በሱዳን ተመራማሪ እና የፖለቲካ ተንታኝ የሆነው ሀሚድ ካላፋላ ፈጥኖ ደራሹ ኃይሉ በተለይም በቅርብ ሳምንታት በስትራቴጂክ አካባቢዎች ከተሸነፈ በኋላ ስትራቴጂኩን መቀየር እንዳለበት አስታውሰዋል። አሁን ድርድር ውስጥ የሚገቡ ከሆነ የመደራደር አቅማቸው ተዳክሟል፣ ይህም ለእነርሱ የማያደላ ውጤት ሊያመጣባቸው ይችላል በማለትም ያብራራሉ። ፈጥኖ ደራሽ ኃይሉ በቁልፍ የሀብቶች ላይ ያለው ቁጥጥር አሁንም በሱዳን ለቀጠለው ተጽዕኖና የኃይል ተለዋዋጭነት ዋነኛ ምክንያት ነው። ኃይሉ ካሉት ትላልቅ ሀብቶች መካከል አንዱ በዳርፉር የሚገኘው የወርቅ ማውጫም ነው። ሱዳን ከአፍሪካ ዋነኛ ወርቅ አምራች ሀገር መካከል አንዷ ስትሆን እነዚህ ማዕድናት ለሀገሪቱ ኢኮኖሚ ወሳኝ ናቸው። ፈጥኖ ደራሽ ኃይሉ ወርቁ ማውጫው ቦታው መቆጣጠሩ ወታደራዊ እንቅስቃሴዎችን ለመደገፍ የሚያስችል ዋነኛ የፋይናንስ ምንጭም ይሰጠዋል። የአርኤስኤፍ ከወርቅ በተጨማሪ በተወሰኑ የሱዳን ነዳጅ በሚገኝባቸው አካባቢዎች የሚገኝ በተለይም በደቡብ ኮርዶፋንና ብሉ ናይል ግዛት። ምንም እንኳን የሱዳን ሰራዊት የሀገሪቱን ትላልቅ ነዳጅ አምራች አካባቢዎችን የሚቆጣጠር ቢሆንም አርኤስኤፍ በእነዚህ አካባቢዎች መገኘቱ ከነዳጅ ኤክስፖርት እንዲያተርፍም ያደርገዋል። ሀሚድ ካላፋላ ይህ የፈጥኖ ደራሽ ኃይሉ ያለው ቁጥጥር ሱዳንን ለበለጠ ብዝበዛ እንደሚያደርጋትም ይናገራሉ። ግጭቱ ከተጀመረ አንስቶ ወርቅና ሌሎች ማዕድናትን የማውጣት ስራ ተስፋፍቷልም ይላሉ ሀሚድ። በስተመጨረሻም ግን ሁለቱም ወገኖች የኢኮኖሚ empire እየፈጠሩ ነው። እውነተኛ ተጎጂው ግን ሀብቱ በህገ ወጥ መንገድ ባህር ማዶ እየተሸጠበት ያለው የሱዳን ህዝብ ነው ማለትም ቅሬታቸውን አሰምተዋል። ቀጠናዊ መዘዝ። ከዚህ ቀደም ግጭት ባለባቸው የተለያዩ ዞኖች ትይዩ መንግስታት ተመስርተው ያውቃሉ። ለምሳሌ በሊቢያ በአውሮፓውያኑ 2011 ከሙአመር ጋዳፊ መውደቅ በኋላ ሁለት ባላንጣ መንግስታት ተመስርተው ነበር። በወቅቱ ሀገሪቱ ትሪፖሊ ከተማ በሚገኘውና በታጣቂ ቡድኖችና ሚሊሻዎችን በሚደግፈው መንግስት እንዲሁም በዓለም አቀፍ ተዋንያን በተለይም በግብጽ።
ግብጽና በተባበሩት አረብ ኤሚሬቶች በሚደገፈው ቶብሩክ የሚገኝ መንግስት መካከል ተከፍላ ነበር። ሰላም ለማምጣት ዓለም አቀፍ ጥረቶች ቢደረጉም ሁለቱ ባላንጣ መንግስታት በቅጡ ለመምራት አልቻሉም ነበር። ሁኔታው ተባብሶም ሀገሪቱን ወደ ተራዘመ የእርስ በእርስ ጦርነት የከተታት ሲሆን ይህም አለመረጋጋትና የሰላም እጦት እንዲቀጥል አድርጓል። በሱዳን ተመራማሪና የፖለቲካ ተንታኙ ሐሚድ አርኤስኤፍ የውጭ ኃይሎች ተቃራኒ ወገኖችን ሲደግፉ ከታየበት የሊቢያ ሁኔታ ልምድ ወስዶ ሊሆን ይችላል። ነገር ግን እንደ ሊቢያ ሁሉ ይህ አካሄድ መረጋጋት አያመጣም፣ ክፍፍሉን ይበልጥ ያጠናክራል እንጂ ሱዳን ከእንደዚህ አይነቱ አካሄድ አትጠቀምም ሲል ስጋቱንም ይገልጻል። የፈጥኖ ደራሽ ኃይሉ ትልቁ የቤት ስራ ዓለም አቀፍ ተቀባይነትን ማግኘት ይሆናል። በናይሮቢ ስብሰባ የማድረግ ውሳኔ ቀጠናዊና ዓለም አቀፋዊ ድጋፍ የማሰባሰብ ሙከራ እንደሆነ ባለሙያዎች የሚናገሩ ሲሆን ያለ እንዲህ አይነቱ ድጋፍ ሊመሰረት ያለው መንግስት መቀጠል እንደማይችል ያሰምሩበታል። አሁን ባለው ሁኔታ የተለያዩ የፈጥኖ ደራሽ ኃይሉ መሪዎች በተለይም ዳጋሎ በቀጠለው ግጭቱ ውስጥ ላላቸው ተሳትፎ ዓለም አቀፍ ማዕቀብ እየተጣለባቸው ነው። ከነዚህ ማዕቀቦች መካከል በአሜሪካ የተጣለው የጉዞ እቀባና በሀገሪቱ የሚገኝ ማንኛውም ንብረት ላይ የተጣለው እገዳ ይገኝበታል። የአውሮፓ ህብረት በፈጥኖ ደራሽ ኃይሉ መሪዎች ላይ የጉዞና የሀብት እገዳም ጥሏል። 2 ዓመት ሊደፍን የተቃረበው ግጭት ከ12 ሚሊዮን በላይ ሰዎችን በማፈናቀሉ በሀገሪቱ ያለው ሰብአዊ ቀውስ እያባባሰው ነው። ውጥረቱ እየጨመረ ሲመጣ የሱዳን አለመረጋጋት ወደ ጎረቤት ሀገራትም ሊዛመት ይችላል። የትይዩ መንግስት መመስረትም ውጥረቱን ይበልጥ እንደሚያቀጣጥል ተመራማሪና የፖለቲካ ተንታኙ ሐሚድ ተናግረዋል። የተወደዳችሁና የተከበራችሁ የምቹ ሚዲያ ተከታታዮቻችን ለሰዓቱ ትሰሙት የወደድናቸው መረጃዎች እስካሁን የተከታተላችኋቸውን ይመስሉ ነበር። ቀጣይ በሌላ መረጃ እስከምንገናኝ ድረስ ቸር ቆዩ። Subscribe፣ like፣ comment፣ share ማድረግ እንዳትዘነጉ እያልኩኝ እኔ ከወዲሁ ተሰናበትኩ።